ተከብሬ የኖርኩበትን ቤት ልታስወጣኝ ማለት ነው። ሰላሜን አጣሁ። ተለማመጥኩ ተለማመጥኩ ተለማመጥኩ። እናንተ ራሱ ትናገራላችሁ ታውቃላችሁ። እናንተ ራሱ ትላላችሁ ተረጂው ብዙ የተጎዳ ልጅ ነው ምናምን ትሏት አልነበረ? ይቺ እስስት ናት፣ የምትረዳ ሰው አይደለችም። ከእናንተ በላይ ከማንም በላይ ልትረዳ የሚገባ ጉያዬ ስር ተለጥፋ የምትበላ የምታድር የምትጠጣ የምትውል ሁሉን ነገሬን የምትጋራ ነበረች። መሆን የነበረባት እንደዛ ነው። ከኔ ከእናንተ ራሱ የበለጠ ማለት ነው። 9,000 ብር ይኸው 9,000 አስገዝታ ይህን ሻምፖና conditioner 9,000 አስገዝታ አልጠቀምም ያሳክከኛል የምትል ጀግና ናት። የወር ደሞዜ 9,000 ነው የኔ የወር ደሞዜ 9,000 ነው። አኬ የወር ደሞዜ 9,000 ሙሉን የወር ደሞዜን አውጥቼ ይህንን ሻምፖና conditioner ገዝቼ አልጠቀምም ብላ ከእናንተ መዋስ ጀመረች። ዛሬ ጠዋት አስቆምኳት። እኔ ምን አይነት ሰው ናት? እኔ ሀብታም አይደለሁኝ። የዩኒቨርሲቲ መምህር 9,000 ብር ደሞዝ የምቀበል ሰው በቃ የሆነ ጨዋታ ነው የምትፈልገው ታውቃለህ። የተሻለ ነገር እስክታገኝ ነው እሷ እንጂ እኔን አትፈልገኝም።
በ social media ተዋውቀው የተጋቡ ሰዎች አብዛኞቻቸው ትዳራቸው ፈርሷል። እንኳን በ social media እውነተኛ ህይወት ላይ የምታውቁትን ሰው አግብታችሁ በአሁኑ ሰዓት ላይ በጣም አስቸጋሪ ነው እና አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንዳዳመጣችሁት በ social media ነበረ ተዋውቆ ያገባት፣ መጨረሻ ላይ ግን እንደዚህ ጉድ አድርገዋለች ማለት ነው። በአሁኑ ሰዓት እንኳን በ social media ተዋውቃችሁ ያገባችሁት ሰው አይደለም በእውነተኛ ህይወት ላይ የምታውቁትን ሰው ማመን አቅቷል ማለት ነው። በአሁኑ ሰዓት ማለት ነው። ወንድ ልጅ ሲያለቅስ በጣም ያመኛል። ሴትም አታልቅስ አውቃለሁ፣ ሴትም ማልቀስ የለባትም። ግን ወንድ ልጅ እንደዚህ ሆኖ ሲያለቅስ በጣም ነው የሚያሳዝነኝ። በነገራችን ላይ አሁን እሱ ብዙ እያወራ ነው፣ ግን ችግሩ ከራሱ ይመስለኛል ሳስበው ማለት ነው። እናንተም የራሳችሁን ሀሳብ መስጠት ትችላላችሁ። ቆፍጠን ማለት ነበረበት። ይሄ ነገር ከመምጣቱ በፊት መጠንቀቅ ነበረበት። ከመጣ በኋላ ግን social media የቤቱን ገመና social media ላይ አውጥቶ ስለተናገረ በጣም ከብዶኛል ማለት ነው። በተለይ ደግሞ በአሁኑ ሰዓት ሰው ማመን ቀርቷል። አብዛኛው ሰው በጣም ከዳተኛ፣ በጣም የራሱ እንኳን ባዳ አይደለም። በአሁኑ ሰዓት የራሳችሁ የምታውቁት የቤተሰባችሁ ራሱ እየከዳ ነው ያለውና በ social media ታውቃችሁ የምታገቡ ሰዎች ጥንቃቄ አድርጉ። በነገራችን ላይ ሁሉም አይደለም እየከዳ ያለው፣ አሉ ታማኝ ሰዎች በ social media ተዋውቀው ምርጥ ትዳር ያላቸው ምርጥ የሚዋደዱ በጣም በቃ ራስ በራሳቸው ጥላ ሆነው ያሉ ሰዎች አሉ። እነ ብሬክስ ታውቃላችሁ። በቃ በ social media የተዋወቁ ምርጥ ምርጥ ሰዎች አሉ። እንደዛውም ደግሞ በ social media ተዋውቆ የተጋቡ ሰዎች በአሁን ላይ በጣም ችግር ውስጥ ናቸው ተከተው። በተለይ ደግሞ ሴት እህቶቻችን በ social media ተዋውቆ ከተጋቡ በኋላ ብራቸውን ሙልጭ አድርገው ወስደው ከዛ አውጥቶ የጣላቸው ብዙ ልጆች አሉ፣ ብዙ ሴቶች አሉ። እንደዚሁም ደግሞ ካሉበት አሁን ለምሳሌ ጠለብ ቤት አሉ። በስደት ሀገር ላይ ጠለብ ቤት እየሰሩ እንደዚህ ትሰሪያለሽ ውጭ ላይ መደም ጥሩ ስራ ነው ያለው እያሉ እያታለሉ አውጥቷቸው ከዛ ደፍሯቸው ከዛ ይሄ ድፍረት አይባልም። በነገራችን ላይ ራሷ ፈቅዳና ፈልጋ እስከወጣች ድረስ የራሷ ችግር ነው እንጂ ከዛ አስረግዞ ማርገዟን ሲያቅ አውጥቶ የጣላቸው ብዙ ሴቶች አሉ ማለት ነው። ዱባይ ሀገርም ላይ የትኛውም አረብ ሀገር ላይ እንደዚህ አይነት ነገር አለና ጥንቃቄ አድርጉ። ከመጀመሪያ ከማግባታችሁ በፊት ይሄ ነገር ችግር ከመፈጠሩ በፊት መጀመሪያ መጠንቀቅ ያስፈልጋል። ይሄ ሰው ማን ነው? ከየት ነው የመጣው? ምንድን ነው የሚፈልገው? በኋላ የሆነ ችግር እንኳን ቢያጋጥመኝ እንዴት ነው የምወጣው የሚለውን ነገር ጥንቃቄ ልታደርጉበት ይገባል ማለት ጊዜያዊ ስሜታችሁን አይታችሁ ስለተዋደዳችሁ እናንተ ብታፈቅሯት ያ ሰው ላይ ያፈቅራችሁ ይችላል። ከእናንተ የሆነ ጥቅም ፈልጎ ሊመጣ ይችላል ማለት ነው። ይሄ ሰው ግን በሀገሩ ነው ይሄ ነገር የተከሰተበትና ሚስቱ ናት ይሄን ሁሉ ችግር በድላኛለች ነው የሚለው። በዳዩን አላህ ነው የሚያውቀው፣ አንድ ፈጣሪ ነው የሚያውቀው። በነገራችን ላይ እሱ social media አውጥቶ ስለተናገረ ብቻ እሷም ላይ አልፈርድም። ይሄ ነገር እሱ ሲያወራ ያለው እኔ ሳስበው ማለት ነው። እኔ የራሴን ነው፣ እናንተ የራሳችሁን ሀሳብ እናንተ ነው የምታውቁት። ሳስበው የሆነ ነገር ቢያደርጋት ነው እንጂ ከመሬት ተነስታ እንደዚህ ከቤቱ ከራሱ ቤት ውጣልኝ አትለውም። ወዶና ፈቅዶ ሻምፖና conditioner በ9,000 ብር እንደገዛላትና ከዛ በኋላ ደግሞ حساسية አለብኝ እኮ حساسية ሊኖርባት ይችላላ። حساسية ሊኖርባት እኔ አሁን ለምሳሌ በራሴ ብር ገዝቼው ያ ነገር እንደማይሆነኝና ለራሴ ችግር ላይ የሚጥለኝ ከሆነ ያንን ነገር ግዴታ አልጠቀምም። እና እሷ حساسية ስላመጣባት ይመስለኛል ያንንም ነገር حساسية አምጥቶብኛል ያለችው። መጀመሪያ አንተ ፈልገህ እሷ ግዛልኝ ስትለህ ወድሃት ገዝተህላት ነበረ። ግን social media ላይ በተለይ በዚህ ሰዓት ላይ social media والله ምንም ጥቅም አያመጣላችሁ። አምጥታችሁ ገመናችሁን social media ላይ ስትዘረጉት ሁሉም ገብቶ እንዲያቦካባት ነው። እኔ ራሱ እዚህ ጋር መጥቼ ባልተናገርኩኝ ነበር ይሄንን ነገር አውጥተህ ባትናገር ማለት ነው። እና አብዛኛው ሰው የሆነ ችግር ሲፈጠር social media ላይ አምጥቶ የቤቱን ገመና፣ የሚስቱን ገመና፣ የራሱን ገመና ዝርግት ያደርጋል ማለት ነው። በዚህ ሰዓት ላይ social media ምንም ጥቅም የለውም። የእናንተን ገመናችሁን ዘላልና ዘላለም ነው የሚቀመጠው። እንዲህ ሆናችሁ ነበር፣ ከሚስቱ ጋር እንዲህ ሆነው ነበረን፣ በቅድሜ ልኩ ነው የሚቀመጠውና እናንተ እንኳን በህይወት ያላችሁ አይደለም ሞታችሁ እንኳን ሰው እያየ በዚህ በመጥፎ ነገር ነው የሚያስታውሳችሁና ማለት ነው። በተለይ ደግሞ ባለትዳር ሆኖ በኋላ ልትታረቁ ትችላላችሁ። በመሀላችሁ አለመግባባት ተፈጥሮ ነበረ። ተመልሳችሁ በምትታረቁበት ሰዓት ያ ቪዲዮ ሲታይ ምንድን ነው የምትባሉት? እና ወንዶችዬም ጥንቃቄ አድርጉ፣ ሴቶችም ጥንቃቄ አድርጉ። ሰውን ያለ ቦታው አትበድሉ። ሰውን ያለ እንትን ያለ ጥፋቱ ባትበድሉ። እንዲሁም ደግሞ ወንዶችም ደግሞ እኔ በዚህ ሰዓት ላይ እንኳን እኔ በ social media ተዋውቄ የማላቀውን ሰው ለማግባት አይደለም የራሴ የማውቀው ሰው ራሱ እየፈራው ነው ያለሁት። እምነት የሚባል ነገር ከውስጤ ጠፍቷል። ለምን ብትሉ ከማያቸውና ከደረሱብኝ እንዲሁም ደግሞ ከምናያቸው ነገሮች አንጻር በዚህ ሰዓት ላይ ታማኝ ሰው ታጥቷል። የራሳችሁ የምትሉት ሰው ነው የሚከዳችሁ። እንኳን ባዳ ማታውቁትን ሰው ምንነቱን ሳታውቁ በ social media ስለተዋውቃችሁት ብቻ አምጥታችሁ ተጋብታችሁ አብራችሁ መኖር አይደለም የምታውቁት የሰፈራችሁ ሰው ራሱ እየከዳ ነው ያለው በአሁኑ ሰዓት ማለት ነው። እና ጥንቃቄ አድርጉ ነው የምለው። ወንድሜ ይህንን ነገር ሚዲያ ላይ አውጥተህ የራስህን ገመና የቤትህን ገመና ባትዘረጋ፣ ይህንን ነገር ባታደርግ ባይ ነኝ። ሰው ላንተ ምንም ሊጠቅም ለጊዜው ሆይ ሆይ ተብሎ የሆነ እርዳታም ሊደረግልህ ይችላል። የሆነ ነገር ልትል ዩቱቡም ሊታይልህ ይችላል። ግን በኋላ ላይ ይሄ ነገር የልጅ ልጅ ያየዋል። በጣም ከባድ ነው። በጣም በ social media ገመናችሁን አውጥታችሁ አትዘረግፉ ማለት ነው። የሆነ ችግር በመሀላችሁ እንኳን ቢፈጠር እዛው ለዛው በቃ በሽማግሌ በህግ አለ በህግ። በነገራችን ላይ ህግ ሀገራችን ላይ አሁን ላይ ሴቱም ወንዱም ህግ የለም አውቃለሁ። ግን ሆኖም በቃ በ social media የወጣ ነገር ምንም ጥቅም የለውም። ምንም ጥቅም ልታገኝ አትችልም። እንደውም ሰው የበለጠ ስላንተ እንዲያወራ፣ ሰው የበለጠ በቃ ደካማ ጎንህን እንዲያውቅ ነው እያደረክ ያለው እና ጥንቃቄ ብታረግ ባይ ነኝ። እሷም ደግሞ በድላህም ከሆነ አላህ ነጃ ያውጣ። በጣም ከባድ ነው። ሴት ልጅ ወንድ ልጅ እንደዚህ ስታስለቅስ በጣም ከባድ ነው። በነገራችን ላይ ሴትም ልጅ ማልቀስ የለባትም እንደተናገርኩኝ፣ ግን እንደዛም ሆኖ ግን ወንድ ልጅ ሲያለቅስ በጣም ወላሂ አባቴ ነው ትዝ የሚለኝ ወንድም ወይ በጣም ይከብዳል። ወላሂ እኔ እንጃ። ለማንኛውም እባካችሁ በ social media ተዋውቀን እንጋባ የምትሉ ሰዎች ዞር ዞር ብላችሁ አስቡ። ከኋላው ምን ይመጣብኛል፣ ከኋላው ምን ይከተለኛል፣ ምንድን ነው ምናምን የሚለውን ነገር ጥንቅቃችሁ ልታውቁ ይገባል። አላህ ከእንደዚህ አይነት ነገር ይጠብቀን ይሰውረን ነው የምለው። ብዙ ጊዜ ከሰው ነው መማር ያለብን፣ እኛ ላይ እስከሚደርስ መጠበቅ የለብንም ብዬ ነው የማስበው። እና አላህ ከእንደዚህ አይነት ፈተና ከእንደዚህ አይነት መጥፎ ሰዎች ይሰውረን። በአሁኑ ሰዓት ላይ በጣም ከውጭ ስታያቸው በጣም መልካም መስለው ምናምን ነገር የፈለጉትን ነገር እስከሚያገኙ ድረስ መልካም መስለው ይጠጓችሁና ያንን የፈለጉትን ነገር ወይም ሳያገኙ ሲቀሩ ወይም ደግሞ ካገኙ በኋላ እናንተን እውነተኛ በቃ ፊታቸውን ስታውቁ፣ እውነታቸውን ስታውቁ ይሄ ነው እንዴ ብላችሁ እስከምትደነግጡ ድረስ ነው የሚደርሰውና ጥንቃቄ አድርጉ ነው የምለው። የዛሬ ቪዲዮ ይሄንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ሰላማችሁ ይብዛ። ቪዲዮን like፣ share አድርጉ። ለቻናል አዲስ ሆናችሁ subscribe አድርጉ። አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ይጠብቃችሁ።